ቸር አገልጋይ ማን ነው? ለንጉሥ የታመነ መክሊቱን ያልቀበረ አትርፎ የከበረ። ቸር አገልጋይ ማን ነው? ለንጉሥ የታመነ መክሊቱን ያልቀበረ አትርፎ የከበረ።
የዐቢይ ጾም አምስተኛ ሳምንት ገብርኄር ይባላል። ገብርኄር ማለት መልካም፣ ቸር፣ ለጋስ፣ ታማኝ አገልጋይ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መታመንን፣ ታማኝ አገልጋይነትን፣ የመታመንን ዋጋና ያለመታመንን ቅጣት ባስተማረበት የምሳሌ ትምህርት በማቴዎስ ወንጌል ምዕራፍ 25 ቁጥር 14 እስከ 30 እንዲህ ይላል። ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱም 1 ሰጠና ወደ ሌላ አገር ወዲያው ሄደ። 5 መክሊትም የተቀበለው ሄዶ ነገደበት፣ ሌላም 5 አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። 5 መክሊት የተቀበለውም ቀረበና ሌላ 5 መክሊት አስረክቦ፣ ጌታ ሆይ 5 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 መክሊት አተረፍሁበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾመሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ ካልዘራህበት የምታጭድ ካልበተንህባትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርሁት፣ እነሆ መክሊትህ አለ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንሁባትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት። ላለው ሁሉ ይሰጠዋልና ይበዛለትማል። ከሌለው ግን ያው ያለው እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል አላቸው። ገብርኄር ገብርኄር። ተነሱ ጓዶቼ፣ ንጉሥ ይጠሩናል። ዛሬ ወደ ሆነ ቦታ ሊሄዱ ይመስለኛል። ምን አይነት ጣጣ ነው? አሁን ብንተኛበት እስኪ ምን አለበት? ቆይ እኔ የምለው አይሄዱ በእኛ እግር በትንሽ ትልቁ ጥሪ ባያበዙ። ተው እንጂ ወዳጄ፣ እንዲህ አይባልም። ሲጠሩን አቤት ሲልኩን ወዴት ማለት የግድ ነው። ይልቁንስ ተነስ፣ እንቅልፉ ይደርሳል። በሉ ልጆቼ፣ እኔ የጠራኋችሁ መክሊት ልሰጣችሁ ነው እንደያቅማችሁ። እስክመለስ ድረስ ቆዩኝ አትርፋችሁ።
እሺ ጌታዬ፣ ሰላም ይመልሶት፣ እኛንም ፈጣሪ ታማኞች አድርገን፣ በተሰጠን ላይ እንድንገኝ አትርፈን፣ በሐሳባችን ሁሉ እርሱ ይቅደምልን። ጓዶች ደህና ሁኑ፣ እንሰነባበት። ከዛሬ ጀምረን ለሥራ እንፋጠን። ባላደራዎች ነን ባለብዙ መክሊት፣ እንገናኛለን ሲመለሱ ንጉሥ። ወይ ዕዳ ምኑን አመጡብኝ! ጭራሽ ባስ ብለው ዕጣጦስ ጣሉብኝ። ደሞ ንቀታቸው ለሌላው ብዙ፣ ለእኔ ግን አንድ ብቻ ሰጡኝ። ቆይ ባልሰራሎት አሁን ይጠብቁ፣ ቆፍሬ ቀብሬ ባልመልስሎት ሲመጡ። ሁሉም በየፊናው ተሰማራ፣ የተሰጠውን ይዞ መንገዱን አቀና። ከጊዜ በኋላ ሁሉም ተጠሩና ጌቶች ተመልሰው ሆነው በዙፋኑ የመረካከቢያ ደርሶ ኖሮ ቀኑ እንደዚህ አሏቸው ወደ እነርሱ እያዩ። ያስረከብኳችሁን መልሱልኝ በሉ፣ ያተረፋችሁትን ይዛችሁ ቅረቡ፣ ልክፈላችሁ የድካማችሁን ዋጋ። ይሄው ጌታዬ ሆይ አመሰግናለሁ። በ5 ፈንታ 10 አትርፌበታለሁ። በፊቶት ሞገስን ለማግኘት ችያለሁ። ነገር ግን ይህ ሁሉ ሊሆን የቻለው ሐሳቤን አቅንቶ አምላክ ረድቶኝ ነው። ሺህ ዓመት ይንገሱ በእውነት 2 በእጥፍ አድርጌ ቆየሁት። ለእኔ ለደካማ አምነው የሰጡኝን አሁን ከነትርፉ ይኸው ተረከቡኝ። በመልካም ጎዳና ስላሰማራኝ ልቤን አነሳስቶ ሕልሜን ላሳካልኝ ለፍጥረታት ገዢ ክብር ለእርሱ ይሁን። ስንት ጊዜ ሙሉ እንቅልፌን ነፈጉኝ። ዛሬ ተመለሱ፣ እንኳንም መጡልኝ። ይሄው ገንዘቦት በሉ ይረከቡኝ። አተርፍ ባያ ጉዳይ እንዳይሆን ነገሩ በጥንቃቄ ደብቄ ጠበቅኮት ይውሰዱ። ሳልቀንስ ሳልለውጥ ራሱኑ እንኩ። እውነት እውነት እላችኋለሁ እናንተ የአባቴ ቡሩካን ናችሁ። በጥንቃቄ በብዙ ስለታመናችሁ ከዛሬ ጀምሮ ከኔ ጋራ ናችሁ። አንተ ግን እልሃለሁ ከእነሱ ጋር ቦታ የለህም። በተሰጠህ መጠቀም አልቻልክም። ትእዛዜን ተላልፈህ ሕጌን አቃለሃል። አንተ ክፉ ባሪያ ከፊቴ ወግድልኝ። ውሰዱት፣ በዚያ ጥርስ ማፋጨት ባለበት የጨለማ ቦታ ጣሉት። ውሰዱት። መልካም ሳምንት።